ውድ ኢትዮቴክ ቤተሰቦች፣ ዛሬ የማሳያችሁ እንዴት የ incognito window መጠቀም እንደምንችል ነው። Incognito window ለመጠቀም መጀመሪያ Google search ያደረግናቸውን Control plus H በማድረግ history ውን ማጥፋት ይኖርብናል። የ incognito window ወደፊት ጥቅሙን አሳያችኋለሁ። አሁን browse ያደረግናቸውን Control plus H ብለን እንደዚህ ይመጣል history ው ማለት ነው። H ማለት history ነው። ይህ ሙሉ እኔ browse ያደረኩት ነው። ስለዚህ በዚህ በኩል clear all history፣ browsing history የሚል አለ። All time ሁሉንም እናንተ ከፋፍላችሁ ማጥፋት ትችላላችሁ። ግን አሁን ለጊዜው ሙሉ history ውን ማጥፋት ይኖርብኛል። እንደምታዩት load ብዙ history ስላለው ነው። ትንሽ ይቆያል። አንድ 30 ሰከንድ፣ 1 ደቂቃ የሚሆን። History ውን ካጠፋው በኋላ incognito window እጠቀማለሁ። Incognito window ደግሞ browse የምናደርጋቸው history ዎች ማንም ሰው easily እኛን ማየት አይችልም። ጥቅሙ history ዎቹ browse የምናደርጋቸው history ዎች እኛ የምንጠቀመው server ወይም nearby ያለው፣ በቅርብ ያለው የ IP admin የሚያደርገው፣ IP ን የሚቆጣጠረው ሰው data center ላይ ያለ እኛ browse የምናደርገው በቀላሉ ማየት አይችልም ማለት ነው። እነኚህ ጥቅሞች አሉት። አሁን history ው እየጠፋልን ያለው፣ ትንሽ ቆይ። እንደምታዩት እየተሽከረከረ ነው። ትንሽ እንጠብቀው። አሁን እየጨረሰ ነው። ትንሽ ካልጠፋ ወደ ሌላ step፣ ያው አሁን አጥፍቶታል። Check ነው፣ check ማድረግ እንችላለን። Check ስናደርገው ይሄው safe browsing extension ኑ አጠቃላይ password manager ሁሉ ነገር ጠፍቷል። ከዛ ጉግልም ሙሉ cancel እናደርገዋለን። ከላይ በቀዩ ላይ ወጥተን እንደገና browser ኡን እንከፍተዋለን ማለት ነው። አጥፍተን እንከፍተዋለን። አሁን እየመጣ ነው። ከይሄው ከፈትኩት። ከከፈትኩት እነኝህ ሶስት ነጥብ ይታያቸዋል። እሷን click እናደርጋለን። እቺው new incognito window የምትላለች incognito window ከፈትኩ ማለት ነው። ልክ የ hacker ምልክት እቺ ኮፍያ ያላት። ከ incognito window ጠቀሜታዎቹ እነኚህ ማንም save አይደረጉም። Browser የምናደርጋቸው history save አይደረጉም። Information ማንኛውም የምናስገባቸው፣ visit የምናደርጋቸው website ኦች፣ everything ሁሉ search የምናደርጋቸው save አይደረጉም። እዚህ እንትኑ ላይ ማለት ነው፣ server ኡ ላይ save ካልተደረጉ ማንም ሰው browse ያደረግነውን ማየት አይችልም ማለት ነው። Nearby ያለው server፣ እዛ ያለው data center ቀላሉ ማየት አይቻልም። ለምሳሌ YouTube ላይ YouTube.com ብዬ ይህ browse አረኩኝ። እነኚህን ብመለከት የትኛውን ቪዲዮ እንደ search እንዳረኩ አይታወቅም። Incognito window ከተጠቀምን፣ ብዙ ጊዜ በዚህ ከተጠቀምን history ያችን capture አይደረግም። በሌላ ጊዜ ሌላ ስራ ይዤላችሁ እመጣለሁ። ስለተመለከታችሁ አመሰግናለሁ። በሌላ ጊዜ አሪፍ ስራ ይዤላችሁ እመጣለሁ። Thank you.